ከእድሜያችን ቀንሰን እድሜያቸውን ማርዘም ብንችል ምንኛ የታደልን ነበር። የእማማን ነፍስ በህይወት ለማቆየት ብዙ ብንለፋ ብንደክም እማማ በሕክምና ሲረዱ ቆይተው
ውድና ደጋግ ኢትዮጵያውያን እንዲሁም ኤርትራውያን፣ ዛሬ ትንሽ አሳዛኝ ዜና ነው ይዤላችሁ የመጣሁት።
ሁሉም ብርቅ ሆኖብን ጉያሽ መተኛቱ፣ ዓይንሽን ለማየት በናፍቆት ስንጠብቅ፣ ቀናት እየቆጠርን እማ አይተንሽ ልንስቅ ልባችን ጓጉቶ ነበር።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እኚህ እናት በካንሰር በሽታ ሲሰቃዩ ነበር። ማስተር አብነት ካገኛቸው በኋላ ደግሞ ኤርትራውያንን ኢትዮጵያውያንን በማሰባሰብ ለሕክምና የሚሆን ገንዘብ ተሰብስቦላቸው ነበር። ግን ያ ሕክምናውን እያደረጉ ሳለ እንደ ፈጣሪ ፍቃድ ሆነው ሞተዋልና ሞታቸውን ተከትሎ ደግሞ ብዙ ሰዎች ሀዘናቸውንም እየገለጹ በዛም ቪዲዮ እየሰሩ ይገኛሉ። እነዛ ቪዲዮዎችን ሰብስቤ አምጥቼላችኋለሁ። በዛ ቪዲዮ ላይ ሰዎች ስለ እናታችን ምን አሉ? ምንድን ነው የተሰማው ነገር? ምንድን ነው አዲስ ነገር? ከቪዲዮ ትሰማላችሁ። እስከ መጨረሻው አብራችሁ እንድትሆኑ በትህትና ወይም በአክብሮት እጠይቃችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ፣ በምስሉ ላይ የምትመለከቱት ትልቁ ቻናሌ ነው። በዚህ ቻናል ላይ እንግዲህ የምታውቁኝ አላችሁና በዚህም እንደዚህ አይነት ቪዲዮችን ነበር ስሰራ የነበርኩት። YouTube እንግዲህ እንደዚህ የቲክቶክ ቪዲዮችን እየፈለገ አይደለም እና ቻናሌ ላይ ቪዲዮ post እንዳላደርግ ከልክሎኛል። እስካሁን ተከልክዬ ነው ያለሁት እና ይህንን እንግዲህ አዲስ ቻናል ከፍቻለሁ። በዛ ቻናል የምታውቁኝ ቤተሰቦቼ ካገኛችሁኝ እንግዲህ subscribe በማድረግ ቤተሰብ በዚህም በማድረግ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
ከእድሜያችን ቀንሰን እድሜያቸውን ማርዘም ብንችል ምንኛ የታደልን ነበር። የእማማን ነፍስ በህይወት ለማቆየት ብዙ ብንለፋ ብንደክም እማማ በሕክምና ሲረዱ ቆይተው ዛሬ አርፏሉ፣ ወደ ፈጣሪያቸውም ሄደዋል። እማማ እንድታከሙ ከጎናችን የነበራችሁ ደጋግ ኢትዮጵያውያንና ኤርትራውያን ወገኖች እንዲሁም ቤተሰቦች ፈጣሪ መጽናናቱን ይስጣችሁ።
ውድና ደጋግ ኢትዮጵያውያን እንዲሁም ኤርትራውያን፣ ዛሬ ትንሽ አሳዛኝ ዜና ነው ይዤላችሁ የመጣሁት። እንደሚታወቀው የዛሬ 15 ቀን ገደማ እናታችን የጡት ካንሰር እንደዛ ዝንብ ወሯቸው የነበሩትን እናት ለማሳከም ሁላችንም ኢትዮጵያውያንና ኤርትራውያን ዘር፣ ሃይማኖት፣ ቀለም ሳንል ተረባርበን ለእናታችን የሚያስፈልግ ገንዘብ እንዳዋጣን የሚታወስ ነው። ይህ ሆኖ ሳለ እናታችን በጥቁር አንበሳ ሆስፒታል እየታከሙ ሕክምና ክትትል እያደረጉ ቆይተው ውጭ ሀገር ይታከሙ ወይም አገር ውስጥ ይታከሙ የሚል ውሳኔ ሊወሰን ሰዓታት ቀርቶ ሳለ የእናታችንን ሕይወት እግዚአብሔር ሰብስቦታል፣ ተሰብስበዋል ወደ አምላካቸው። ሆኖም ግን ይህቺ እናት በነበረባቸው ሕመም በቆይታቸው maybe ፈጣሪን አሳዝነው ሊሆን ይችላል፣ ወይኔ እግዚአብሔር ለምን እንዲህ አደረግከኝ ብለው፣ ወይ ቤተሰብን ረግመው ሊሆን ይችላል፣ ዘመድ አዝማዶቻቸውን ረግመው ሊሆን ይችላል። ግን እግዚአብሔር ሁሌም ሕይወት እድሜ ይሰጣል። የ15 ቀን እድል ተጨመረላቸውና በእግዚአብሔርም ፊት ንስሐ እንዲገቡ፣ እግዚአብሔርንም አሳዝነው ከሆነ ለካ ሰው አለኝ፣ ለካ ሕዝብ አለኝ፣ ለካ እግዚአብሔር ሰው ያስነሳል የሚለውን እምነት ሁላችንም እንድናይ እግዚአብሔር እድል ሰጥቷቸው ጌታንም ይቅርታ ብለው ፈጣሪንም አመስግነው ልጆቻቸውንም ቤተሰቦቻቸውንም ይቅርታ ብለው በሰላም እየታከሙ ጥቂት ሰዓታት ቀርቶ ወደ ውጭ ወደ ህንድ ይታከሙ ወይ እዚሁ ሀገር ውስጥ ይታከሙ የሚለውን ውሳኔ ልንሰማ እየጠበቅን እየጓጓን እያለ ይቺ እናታችን ህይወታቸው አልፏል። ለሞላው ኢትዮጵያውያን ማለት የምፈልገው በሰዓቱ በዛ GoFundMe ላይ በእርዳታው ጥሪ ላይ ተሳትፋችሁ የእናታችንን ህይወት ለማዳን እያንዳንዳችሁ የራሳችሁን አስተዋጽኦ ያደረጋችሁ ደጋግ ኢትዮጵያውያን እግዚአብሔር በቤታችሁ ክፉ ነገር አያሰማ፣ በዘመናችሁ ክፉ ነገር አይግጠማችሁ። ለሞላው ቤተሰቦቻቸውና ለእናት አባት፣ ለወንድም እህት፣ ለልጆች እንዲሁም አካባቢው ላይ ለሚኖሩ ወዳጅ ዘመዶች፣ ለሞላው ደጋግ ኢትዮጵያውያንና ኤርትራውያን በእናት ምክንያት ደንግጣችሁ አዝናችሁ ልባችሁ የተነካ እንደዛ ሆናችሁ ብር አዋጥታችሁ ገንዘብ አዋጥታችሁ ለሕክምናቸው የደረሳችሁ ውድ ደጋግ ኢትዮጵያውያን እግዚአብሔር መጽናናቱን ይስጣችሁ ለማለት እወዳለሁ። በተረፈ ያሉትን ነገሮች update የምናደርግ ይሆናል። ምንድነው መደረግ፣ እንዴት መደረግ አለበት የሚለውን ነገር ከኮሚቴዎች ጋር ተነጋግረን ለእናንተው ደጋግ ኢትዮጵያውያን እንዲሁ ቪዲዮ ሰርተን ይፋ የምናሳውቅበት ሂደት በቅርብ ቀን ይሆናል። አሁን ግን እናታችንን ምን ለማስቀበር ርብርብ ላይ ነው ያለነው።
እግዚአብሔር መጽናናቱን ይስጣችሁ። ለሞላው ቤተሰቦች፣ ለሞላው ደጋግ ኢትዮጵያውያን መልካም ጊዜ፣ መልካም ጊዜ።
እውነት ለመናገር እንደ ዛሬ ለእኔ ከፍቶኝ አያውቅም፣ ደንግጬም አላውቅም። ጌታ ምስክሬ ነው። ለምን ሰው ጋር ከመጣሁ ብዙ ነገርም ደርሶብኛል፣ ግን እንደ ዛሬ ከፍቶኝ አያውቅም። ጌታ ምስክሬ ነው። እቺ እናታችን በቀደምታ በጡት ካንሰር እየተሰቃዩ ነው ምናምን ብለን ያለቀስንበት ቦታ ላይ ብዙ ኢትዮጵያኖች እንባችን የእናታችን ጠርጋችሁ ነበረ። ግን ምን አጋለ ለካ ብር ምንም እንደማይሰራና ይሄ ወረቀት ብር ምንም እንደማይሰራ አሁን ነው ያወቅኩት። እኔ ራሱ ጌታ ነው ከቅደም ለምንድን ነው እየሰራ ያለው ነው ያልኩት። ለካ ሰው ለመደሰት ብቻ ለካ ብር የሚያስቀምጠው ማለት ነው። በህይወት ያለንበት ጊዜ ላይ ሳንደሰት ሰው ሀገር ውስጥ አብዛኛው አረብ ሀገር ውስጥ ቤት እንሰራለን፣ ምን እናደርጋለን እንላለን። ግን እቺ እናታችን ይሄን ያህል ብር ከተሰበሰበ በኋላ ህይወቷ አልፏል ምናምን ስል በጣም ነው የደነገጥኩት። እግዚአብሔርን እንደ ዛሬ እኔ ከፍቶኝም ደንግጬም አላውቅም። ጌታ ደንግጬ አላውቅም እስከ ዛሬ ማለት ነው። ግን የደነገጥኩት እንደዚህ የሚያስደነግጠውና እንደዚህ እኔን እንደዚህ የሚያሳብደው ነገር አልደረሰብኝም። ግን ለምን ጌታንም እናታችን 3 ወር 4 ወር ተቀምጦ ግን የእግዚአብሔር ፍቃድ ነው ሁሉም ነገር የሚሆነው። ግን 4 ጊዜ የኔ ምኞት እስቺ እናታችን ብዙ ነገር በልታ ጣጥታ አርፋ ወተት ጣጥታ የኔ ምኞት እግዚአብሔር ምኞት ትልቅ ነበረ። ለዚህ እናታችን ጌታን ማለት ደሞዝ ሲቀበል ሳልናገር የወተት ላም ገዝቼ ብሰጣ ብዬ ምኞት የነበረ። የሚቀጥለው ሳምንት የሚቀጥለው ወር ገዝቼ ከማንም ደብቄ እሰጣለሁ ብዬ ቃል ገብቼ ነበረ። እኔና እግዚአብሔር ፊት ለፊት ቃል ገብቼ ነበር። ግን ሳላሳካ ስለሞተች በጣም ነው የከፋኝ። ግን ማለት እናቴ አይደለችም። ግን እናቴ እንዴት እንደሆነ ያሳየችው ያሳደገችው ስለሚያውቅ ነው እንደዚህ ያልኩ። እናቴ በህይወት አለች። ግን እቺ እንደ እናቴ ነው ያየሁትና እግዚአብሔርን እኔ እንጃ፣ እኔ ዛሬ ከፍቶኛል። እግዚአብሔር ቃላት የለኝም። እኔ እንጃ፣ ሴትዮ ራሱ ከቤት ሳታባረኝ አይቀርም ዛሬ። እኔ እንጃ የማያደርገው ነገር ምንም ጠፍቶኛል።
ሁሉም ብርቅ ሆኖብን ጉያሽ መተኛቱ ዓይንሽን ለማየት በናፍቆት ስንጠብቅ ቀናት እየቆጠርን እማ አይተንሽ ልንስቅ ልባችን ጓጉቶ ነበር እጅግ መጠን አልፎ። ውብ በዓላት ማክበር በክንድሽ ታቅፎ መራራቁም ቀርቶ ልንሆን አንድ ላይ ቃል ነበረን እማ በአካል ልንተያይ። በድንገት ስንሰማ እማ ያንቺን መርዶ የወደፊት ህልማችን ሲሆን ታየን ባዶ። የሳሱለት ነገር ሆኖብን ተረቱ ምኞታችን ማከነ ቀረና በከንቱ። ነጠቀን አንዳንቺን ክፉኛ ሳይራራ ዓለም ጨለመብን ሁሉም ሆነ ግራ። ዳግም ላትመለሽ ጥለሽን ሄደሻል በቃ ላናገኝሽ ሞት ላንዴ ወስዶሻል። እመይ እንኳን ሞተሽ እስከ ዘላለሙ ኖረሽም አልቻልነው ናፍቆት መሸከሙ። ዓለማችን አንቺ ነበርሽ የመኖር ትርጉማችን ልጆች ያለውላችሁ ስትይን የምንድነው ከህማማችን። ጊዜያት ነጎዱ እኮ ከኛ ከተለየሽ ዳግም ላናገኝሽ ርቀሽ ከተጓሽ ትመጪ ይመስል ትናፍቂናለሽ አይናችንን ላታይ ላያዩን አይኖችሽ ደርሰው ላይዳብሱን የፍቅር እጆችሽ እናገኝሽ ይመስል ትናፍቂናለሽ። ከረገፍሽ ወዲያ እንደ ጽጌረዳ ሳሎን ብንፈልግሽ ላትወጪ ከጓዳ ትናፍቂናለሽ በሌት በማለዳ። እንዳልመጣ እማ ሩቅ ነው መኖሪያሽ ናፍቀሽናል ብለን መተን እንዳንስምሽ ሲጨልም እንፈራለን ስንገባ ካልጋችን እንባችን ይወርዳል ሳናስብ እምዬ ምን የቀን ጎዶሎ ወሰደሽ ከጎናችን ብቻችንን አስቀርሸን ግራ ገባን እማ ልጆችሽን። የእርሱ ፍቃድ ይሁን ሌላ ምን ይባላል? ዘወትር ስናስታውስሽ ደርሶ ይከፋናል። ስንናፍቅ ዓይንሽን የኛ ዓይን ያነባል። ስናስበው ፍቅርሽን ልባችን ይላወሳል። አንመልስሽ ችለን እሱ ይሁን ብሏል።
እኛማ ተመኘነው ለስትንፋስሽ ገነት፣ ከእግዜር ደጅ ኑሪ ይሁንልሽ እረፍት። በሞት ላይ ሞት ፈራጅ ስለጠፋ ዳኛ ወሰደሽ ጨክኖ ላትመጪ ዳግመኛ። እኛ እንሙትልሽ እኛ አፈር እንብላ፣ ያላንቺ ማናለን ካንቺ ወዲያስ ሌላ። ጥለሽን ስትሄጂ ዳግም ላትመለሽ እስኪ እንጠይቅሽ እኛን ለማትተሽ። ለእኛ ባደረገው የእኛ ዓለም ያንቺን ሞት እጅጉን ይከብዳል ካንቺ ርቆ ሕይወት። ምን አፈር ብትለብሺ ቢፈስም እንባችን እንዴትስ እናምናለን እውነት ሞተች ብለን። በስምሽ ያጌጥን ባንቺነት የደመቅን በፍቅርሽ በሳቅሽ ነበርን ተውበን ሁሌም የምንሳሳልሽ ነበርሽ አንድ ያለሽን። አሁን ግን የለሽም ርቀሻል ከጎናችን። ሁሉም ጨለመብን ጠፋ ብርሃናችን። ህመም ሐዘን ሲቃይ በእንባ የማይወጣ ካልሞትን የማይተወን ሆኗል የኛ ዕጣ። ሳቅና ደስታችን ባንቺ ውስጥ ነበሩ፣ በሞት ስትለይን አብረው ተቀበሩ። እንዴት ነው የምንኖረው ከአንቺ ተነጥለን? ሰውስ መች እንሆናለን ይህን ስቃይ ችለን? እጅጉን አመመን ጨነቀን ጠበበን፣ የመኖር ትርጉሙ ሰው መሆኑ ጠፋን።
እሺ፣ ቪዲዮ እንዳያችሁት ነው። እስከ መጨረሻው አብራችሁ ናችሁ ስለተከታተላችሁ ከልብ አመሰግናለሁ። እና እናንተም እንግዲህ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።